ደጋግማ ስትጠበስ እኮ ነው። ማለቴ የፍቅር ጥያቄ ሲቀርብላት እኔ አጠገቧ ነበርኩኝ። ጓደኛዬም የስራ አጋሬም ነበረች። እኔ ግን ያው የማጋነን ምናምን የመጨማመር እንትን ስላለኝ ነው እንጂ ያየሁት ሁለት ጊዜ ነው። እሺ፣ ደጋግማ ምናምን ያልኩት እንዳትቀበሉኝ፣ ሁለት ጊዜ ነው ያየኋት። ያው እንግዲህ ስንት ጊዜ እንደሆነ በህይወት ዘመኗ እሷ ነች የምታውቀው። እና በሁለተኛው ገጠመኝ የሆነውን ነው እሺ የምነግራችሁ። ፍቅር ፈቀደ እባላለሁኝ። ወሳኝ ወሳኝ ጨዋታዎችን አጫውታችኋለሁኝ። ፍቅር መልቲ ሚዲያ ይሰኛል ቻናሉ። ፕሮግራሙ ደግሞ የቤተሰብ ጨዋታ ከፍቅር ጋር። እስከ መጨረሻው ድረስ አብራችሁኝ ቆዩ። ቤተሰብ ያልሆናችሁ ሰዎች ደውሏን ተጭናችሁ ወደ ውስጥ ዝለቁ። ለወዳጅ ዘመድ አጋሩ። ሀሳብ አስተያየት ካላችሁ ደግሞ አኑሩልኝ። የቤተሰብ ጨዋታ ከፍቅር ጋር ይቀጥላል። እና እንዳልኳችሁ እጅግ በጣም ጓደኛዬ ናት። የሆነ የህይወት ስርቻን ሁሉ አብራችሁ የሚወጣ የሚወርድ ምናምን ሰው አለ አይደለ? እንደዛ ብዙ ቀናትን አብረን አሳልፈናል። በነገራችን ላይ ያው ስሟን አልጠቅስም፣ ውድ ጓደኛዬ ምስጋናሽን አንቺ ውሰጂ፣ ሌላው ቤተሰብ ደግሞ ገጠመኝሽን ጨዋታውን ይካፈላል እና ወደ ጨዋታ ይመለሳሉ። እጅግ በጣም ወድሻለሁ። በነገራችን ላይ እንዳትረሺ ይህንን እናላችሁም ልጁ እንዳያት ነው የወደዳት እና ስለወደዳት ምን ቢያደርግ ጥሩ ነው? በቃ ስጦታ ያጎርፍላት ጀመረ። ጎርፍ፣ የምር እኮ ነው። በቃ የሚጎርፍ ስጦታ። ጠዋት እኮ ነው ገና ማስተማር ሳንጀምር በመኪናው ፏ እያለ ይመጣና እቅፍ አበባ አስታቅፏት ይመለሳል። ከዛ ደግሞ እንደገና ከሰዓት እኮ ነው የያዘችውን ሳታወርደው በሉ ወይም ደግሞ ሳይደርቅ ሌላ እቅፍ አበባ፣ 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 አበባ ለሆነች ልጅ ይገባታል። በነገራችሁ ላይ ስጦታ ለፍቅር እጅግ በጣም ወሳኝ ነገር ነው። ማለት ሳትቸገሩ፣ ሌላ ማንነት ሳትይዙበት ራሳችሁን ሆናችሁ ባላችሁ ነገር ለምትወዱት ሰው ስጦታ መስጠት ጥሩ ነው። ፍቅር ሲታመም ሲያጎነብስ እነዛ ስጦታዎች እኮ ያንን ሰው ውለዱ፣ ያንን ሰው አምጡ እያሉ እኮ ይጮኻሉ። እና ፍቅርን ለማስታመም፣ ፍቅርን በደንብ ሞቅ ሞቅ ለማድረግ እንዳቅማችሁ ለምትወዱት ሰው ስጦታ መስጠት አሪፍ ነገር ነው። እና ትንሽ ቆይቶ እላችኋለሁ ስታፉ በአጠቃላይ ሶፋው፣ መቀመጫው ምናምን ሁሉ ያለው አበባ፣ በቃ ስታፉ የአበባ እርሻ መሰለ። ያመጣል አበባ ይቀመጣል፣ ያመጣል አበባ ይቀመጣል። በቀን ሶስትና ሁለት ጊዜ ለአንድ ሰው ሰው እንዴት አበባ ያመጣል? የሚገርም ምስኪን አፍቃሪ እኮ ነው። ደግሞ አንድ ቀን እኮ ነው ሚዜ ሆና ያንን አበባውን አለቀቀባት መሰላችሁ? ለራሳችሁ ሚዜ ስትሆኑ እጅ የሚያንሳችሁ ነገር አለ ማለት፣ በተለይ ደግሞ የሴት ሚዜ ስትሆኑ ኪስ ምናምን አይኖረውም ልብሳችሁና እጅ የሚያንሳችሁ ነገር አለ። እንደውም ሌላ እጅ ለማስጨመር ጸሎት ምናምን ራሱ ያምራችኋል። እና እዛ መያዣ በሌለበት የአበባ እቅፉን አምጥቶ ሚዜነቷ ላይ አላበረከተላትም። አፍቃሪ እኮ አትሁኑ የምር። ምን ታድርገው? ሸክም ነው የሚሆነው። እጅ በሌላት ሰዓት ያንን አበባ ተቀብላ የት አድርገው እንዴት እንደሆነች እናንተ ገምቱት። ቆይ ግን እሱ ራሱ ምን ሆኖ ነው በሰው ሰርግ ላይ ሌላ ሰርግ ለመፍጠር ነው እንዴ? ሙሽራዋ እዛ እያለች እሱ የአበባ ጉንጉን ይዞ፣ ማነው የአበባ እቅፍ ይዞ መጥቶ ለእሷ የሚሰጠው? እና በቃ አበባው እየበዛ እኛም ቤታችን እየወሰድን አላልቃለ። Staff መቀመጫ አጣን። ለመቀመጥ ከፈለግን ግዴታ አበባውን አንስተን ነው ላያችን ላይ አድርገን ቁጭ ማለት የምንችለው። በጣም አበቦቹ በዙ። ከዛ መከርንበት፣ ጠራናትና በቃ ለምን አበቦቹም በዙ፣ ሳንቲምም እያወጣ እዚህ ከሚጎሳቆል ለምን በቃ በምግብ ምናምን አታስቀይሪውም? ምሳ ግብዣ፣ መክሰስ ግብዣ ወይ ጠዋት ላይ የሻይ ሰዓት ላይ ምናምን እንደዛ አድርግ ለምን አትዩም አልናት። ቋሚ ምገባ በሉት፣ የምር የምገባ ፕሮግራም ታውቁ የለ? ልክ እንደዛ ጠዋት ያመጣል፣ snack ኳን ያመጣል፣ ከዛ ደግሞ ምሳ ይዞ ይመጣል። ያው እራት ስለምንሄድ ነው አናቅም። እሷ ቆየት ትላለች፣ እኛ ጥለን ስለምንሄድ ነው። ደግሞ አንድ እኮ ነች እሷ፣ ግን የሚያመጣው ምግብ መዓት እና ለእኛም ተረፈ። ይሄ የምታዩት ውልውል ያለ የሚያንጸባርቅ ፊት የነዛ takeaway ዎች ውጤት ነው መሰለኝ። አበሻ የሌለ የሰው መልኩ ከሆዱ ይወጣል ይባላል እኮ።
ያንን ምግብ በልታችሁ አለማንጸባረቅ አትችሉም። በቃ የሚገርም ምግብ ነው የሚያመጣው። አዲስ አበባ ውስጥ አሉ የተባሉ ሬስቶራንቶች እየሄደ ነው አሰርቶላት የሚመጣው። ከዛ በቃ ቆየ፣ እንደዚህም ብዙ አደረገ። ከዛ ልጅት እጅ ልትሰጥ ነው ወይ ፍንክች። ከዛ አንደኛ መካሪ አግኝቶ ሊሆን ይችላል፣ ወይም ደግሞ ራሱ ያስበው ሀሳብ ሊሆን ይችላል። አንዲት በጣም የምትቀርባትን አብራን የማትሰራ ጓደኛዋን ይደውልና ይቀጥራታል። ባክሽ እንደኔ ሆነሽ የምትወደውን ስጦታ አጋዥኝ ብሎ። ከዛ ትሄድና ስጦታውን ታጋዘዋለች። እሷም ከዛ እንደተጠቀለለ ሄዳ ለእሷ እቤት ድረስ ሄዳ ታስረክባታለች። በጣም የምትቀርቡት ወንድም ካላችሁ ወይም ቤተሰብ ካላችሁ የጠበሳ ታሪካችሁንም አትደብቁም። በነገራችሁ ላይ ታወራላችሁ። ከልዬ ወዶኝ እንደዚህ አድርጎኝ ምናምን እና የምትቀበለውንም ስጦታ ታወራላችኋለች መሰለኝ። ወንድሞቿ ልክ ስጦታው ሲመጣ ተከበበች። በቃ በወንድሞቿ ተከባ ነው ያንን ስጦታ የፈታችው። ከዛ ጥቅሉን ስትፈታት የምታምር፣ እጅግ በጣም የምታምር በእጅ የምትንጠለጠል ቦርሳ እና ቦርሳ ለወንድ ልጅ ምኑ ነው? እና በቃ ጥለው ፊታቸውን አዞሩ። እሷም ጥቅልሉን የተጠቀለለበትን ወረቀት ይዛ ቦርሳውን አንስታ ወረቀቱን ልትጥል ስትል ከወረቀት ውስጥ ሹልክ ብሎ አንድ ነገር ወደቀ። ሌላ ያልታየ ስጦታ ነው እንዴ? ከዛ እኩል እኮ ነው ወንድሞቹ ኪው ሲል መሬቱ ላይ፣ ሴራሚክ መሬት ነው፣ ኪው ሲል ዞሩና የአንገት ሐብል ብሎ ጮሁ። በጣም ትልቅ ሰንሰለት እኮ ነው። ስንት ግራም ይሆናል? ከዛ በኋላ በቃ ተቀመጡ፣ ስብሰባ እንደ መቀመጥ ያለ። ከዛ በኋላ መከሯት፣ አንቺ በጣም ወሳኝ ሰው ነው እንዳትለዩ። እንዲህ አይነትን ሰው ማን ይጠላል? አንቺ ታስቀይሚውና ወየውልሽ ታላቅ ወንድም። ሌላኛው ይህ በጣም እውነትም የብረት መዝጊያ ማለት ነው። አደናነቁት። ከዛ ትንሽ ከአድናቆቱ ከስብሰባቸው መለስ ሲሉ ኃይለኛ ጸብ አልጀመሩም። ምን ቢሆን ጥሩ ነው? በቃ ርስት እንደ መናጠቅ፣ በርስት ክፍፍል እንዳልተስማማ አይነት ሰው ከፍተኛ የሆነ ጸብ መካከላችሁ ተነሳ። ሀብሉን ቀጥሎ ማን ያድርገው በሚለው እኮ ነው። እሷ ስጦታ የተሰጣት ሰው ስለሆነች የመጀመሪያነቱን ሚና ሰጥተዋታል። ቀጥሎ ማን ያድርግ በሚለው ነው ጸቡ። ተራኮቱ፣ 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 የሀሳብ ማለት ነው። ከዛ መጨረሻ እሷ ገላገለቻቸው። እጣ ወጣችና ቀጥሎ ከሌ፣ ቀጥሎ ከሌ፣ ቀጥሎ ከሌ ያደርገዋል። እና እሷ የተፈቀደላት ለምን ያህል ጊዜ ነው? ለአንድ ሳምንት አድርገው መጣች። ትምህርት ቤት ያው ስታዩት ትልቅ ሰንሰለት ነው እና ግራሙን ትገምታላችሁ። በቃ ሁነኛ ሰው እጅ ላይ ወደቀች። እንዴት እድለኛ ነች! እንደሷ እንደዚህ በስጦታ ናዳ መጨናነቅ ደስ ይላል አይደል? እንደገና ከቤት እስከ ትምህርት ቤት የሚል ድርሰት ራሱ ያጽፋል። ስጦታ መንገዶቿን ሁሉ በአበባ ሊሞላው ጥቂት ነበር የቀረው። አሁን ደግሞ ወርቅ፣ ግማሹ ስለ ግራሙ ብዛት፣ ግማሹ ስለ ማማሩ፣ ግማሹ ስለ እድለኝነቷ። ደግሞ እኛ ሴቶች እኮ ስንሆን ቋንቋ ራሱ ይታዘዘናል። ሳይንሱም የመሰከረው ነው። በቋንቋ ችሎታ ሴቶች ከወንዶች ይልቅ። እና በቃ ተወራ። አንድ ሳምንት አደረገችው። ያው ለእኔ መድረኮች ምናምን ሲኖሩብኝ ግጥም ምናምን የማነብበት እንዳደርገው ቃል ገባችልኝ። የወርቅ ሀብል። እና ከዛ በኋላ አንድ ሳምንት አድርጋ ተረኛ ለነበረው እጣ ለወጣለት ወንድሟ አሻገረችው። ያን ሰሞን እኮ ነው ወንድሟ እዚህ ድረስ ደረቱን ክፍት አድርጎ፣ የሸሚዙ ቁልፎች እታች ድረስ የተከፈቱ ነበሩ። ወርቁ ብልጭ ብልጭ ፈለቀ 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 እያለ ከውስጡ ታየበት ነው የሚባለው። በቃ ታየበት በየአደባባዩ። አንድ ሳምንት እሱ፣ አንድ ሳምንት እሱ፣ አንድ ሳምንት። ሳምንቱ ማለቂያ ላይ እኮ ነው ሻወር እየወሰደ ይመስለኛል። ወርቁ፣ ያ ግራመ ብዙ ወርቁ ታጥቦ ሲጨርስ ከወርቅነት ወደ ብርማነት ተቀይሯል። እና በጣም ይገርማል። ድንግጥ ነው ያለው። ሌሎቹ ወንድሞች ተሰልፈዋል። እኔ ራሴ እኮ ቃል ተገብቶልኝ ነበረ እና ወርቅ ተብሎ አንገቱ ላይ ያደረገው ነገር ወርቅ አይደለም ማለት ነው። ከዛ በቃ ኃይለኛ የሆነ ንዴትም አለ፣ ብስጭትም። እነዛም እየጠበቁ የነበሩ፣ ተራን እየጠበቁ የነበሩ ሰዎች አሉ፣ ወንድሞች አሉ። እሷም እንደገና ልክ ስታይ ወርቅ እንዳልሆነ ስታቅ በጣም ኃይለኛ የሆነ ንዴት ውስጥ ገባች። ወንድሞቿ ይሄ በቃ ብረት መዝጊያ ያሉትን ንግግራቸውን መከለስ የጀመሩ ይመስለኛል ለማሻሻል። ከአንገቱ ላይ አንስቶ ሲወረውረው እሷ ደግሞ ቀጥ ብላ የመታገስም የእንትን ማለትም ስሜት ውስጥ አልነበረችም። ይቺ አጋዛውት እንደምትወጂው አልጠራጠርም፣ አንቺን ሆኜ ነው የመረጥኩት፣ አጋዝቼው ነው ብላ ስጦታው እንደተጠቀለለ ያመጣችላት ልጅ ጋር ስልክ ትደውላለች። እስክታገኛትም ትዕግስት አላገኘች እና ሰላምታ ማለቀረበችላት በንዴት ድምጽ ውስጥ ሆና ነው አንቺ ያመጣሽልኝ ስጦታ ብላ ስትጀምር ያቺ ቀበል አድርጋ ተሳክቶልኛል ማለት ነው፣ ወደሽዋል አይደል፣ አቅሻለሁ ጓደኛዬ ምናምን የማዳነቅ ንግግር። እባክሽ ዝም በይ፣ ምኑን ያጋዛሽው አንቺ? እንዴት ምኑን ትያለሽ? ቦርሳ አይደለ እንዴ ተጠቅልሎ የደረሰሽ? እሺ ቦርሳውን ያጋዛሽው፣ ያኛውንስ ያጋዛው ማን ነው? ምኑን? የአንገት ሀብሉን። እንዴ ሀብል ሰጠሽ እንዴ? ያቺ ደግሞ እንደገና በመገረም በማዳነቅ መቼ ነው የሰጠሽ? ብዙ ተመላለሱ። ከዛ በኋላ ልታስረዳት ሞከረች። No፣ እኔ የገዛሁት ቦርሳ ብቻ ነው፣ ሀብል የሚባል ነገር አልገዛውም። ይችኛዋ ደግሞ ንዴቷ እየጨመረ ይመጣል። አንቺ ካልገዛሽ እሱ ከቶት ነው ማለት ነው ምናምን። ብዙ ከተመላለሱ በኋላ ያችኛዋ ጓደኛዋ የሆነ ነገር የገባት መሰለች። ከዛ ከት ብላ መሳቅ ጀመረች። ጓደኛ የተበላሽ እያለች ከት ብላ መሳቅ። ከዚችኛዋ በጣም ተናደደች። ጆሮዋ ላይ ጥርቅም ስልኩን። እሱም አልቀረለትም። ተደወለለትና ሕፃን መሰልኩ እንዴ በብልጭልጭ ነገር የምትሸውደኝ፣ አሻንጉሊትን ፈልግ፣ ጆሮ ላይ ጥርቅም። ከዛ ጥቂት ደቂቃዎች አለፉ። ወንድሞቿም ተናደዱ። ይህ ፉገራ ነው፣ ውሸቱን ነው ማለት ነው፣ እንዲህ ሊያታልልሽ ማለት ነው ምናምን በቃ ብዙ ቡጨቃዎች ተካሄዱ። ከዛ በኋላ ያችኛዋ ጓደኛዋ ደግማ ደወለች። በንዴት ነው ያነሳችው። ከዛ ለማንኛውም ስሚኝ እሺ አስጨርሽኝ፣ አሁን ቦግ ማለት ተይና ትሰምኛለሽ የምለውን ነገር። እኔ ያጋዛሁት ቦርሳ ነው። ቦርሳዋ በእጅ የምትያዝ ነች፣ ግን አንዳንዴ ለ style ሲደብርሽ ደግሞ በትከሻ እንድታንጠለጥዩ የሚያደርግ የ golden የሆነ ሰንሰለት አብሮት አለ። እሱን ስትፈልጊ የምታጠልቂው ነገር ነው። የደከምሽ አንቺ አንገትሽ ላይ አንጠለጠልሽው። በቃ ጓደኛዋ ትስቃለች። እና ይቺ ጓደኛዋ ትንሽ ከንዴቷ በረድ እያለች እያስተዋለች ያለችበትን ሁኔታ እየተረዳች ምናምን ስትመጣ ይችኛዋም ሳቅ ጀመራት። ተያይዘው የተወሰነ ሰዓት ያህል ሳቁ። እኔ ያሳዘነኝ የእሷ አንድ ሳምንት ሰንሰለት ማድረግ አይደለም፣ እዛ ወረፋ የሚጠብቁት እኔንም ጨምሮ ማለት ነው። ያ ደግሞ ደረቱን ክፍት አድርጎ በሸሚዝ ታች ድረስ ቁልፎቹን ከፍቶ አደባባይ ለአደባባይ ደረቱን በቦርሳ ሰንሰለት ሲያስውብና ሲያሳይ ሲታይ የነበረው ወንድሟ። እዚህ ጋር ነው ጨዋታነቱ የሚመጣው። እንድናተኩር የምፈልገው ወይም ከዚህ ጨዋታ ሀሳብ እንድንወስድ የምፈልገው ነገር ስለ መመርመር ነው። ጓደኛዬ ከዛ በፊት በነበረው ልምድ ወይም ደግሞ ልጁ ባስለመዳት ልምድ መሰረት እጅግ በጣም በርካታ ውድ የሆኑ ስጦታዎች ይመጣላት ነበር። ስለዚህ ልክ ይህንን ሰንሰለት ስታየው የገመተችው ሀብል ብላ ነው፣ ወንድሞቿም ጭምር የአንገት ሀብል፣ የወርቅ ሀብል። ይህንን እንዲገምቱ ወይም ይህንን እንዲያስቡ ያደረጋቸው ትላንት ይሄ ያፈቀራት ሰው ሲያደርግላት ወይም ሲሰጣት በነበረው እጅ መንሻ መሰረትነት ነው ወይም መነሻነት ነው። አፍቃሪው እዚህ ውስጥ የለም። አፍቃሪው ምንም ያደረገው አስተዋጽኦ የለም። የምትወደውን እቃ አጋዥኝ አለ፣ ቦርሳ ገዛ። ስለ ቦርሳው ራሱ ዝርዝር የሚያውቅ አይመስለኝም። ችግሩ ያለው ተቀባዩ ጋ ነው። ወዲያው ወደ ሀብል የተረጎመችው እሷ ነች። እሱ የሰጣት ግን ያው እንግዲህ ከቦርሳው ጋር ያለ የቦርሳ ሰንሰለት ነው ማለት ነው። ጥፋቱ ያለው እሱ ጋር ነው። እዚህ ጋር ነው ነጥቡ። ብዙዎቻችን በጣም የምንከተላቸው፣ ልባችንን የሰጣናቸው፣ ሀሳባችንን ያስገዛንላቸው ትንሽ እርምጃ ወይም ብዙም ሊሆን ይችላል ቀድመውን በሄዱ ሰዎች ፍቅር ውስጥ ስንሆን እነሱ ሲሳሳቱ፣ እነሱ መንገድ ሲስቱ አብረን እንከተላለን። ያንን መንገድ እንሄደዋለን ወይም ደግሞ ተሳሳቱ ብለን አናስብም። ያን የስህተታቸውንም እርምጃ አብረን ተባብረን እንጓዝላቸዋለን። እነሱ በቀደዱት፣ እነሱ በሄዱት መንገድ እንሄዳለን። ልክ በሰንሰለት አንገት ላይ አድርጎ አደባባይ እንደመታየት፣ በቦርሳ ሰንሰለት እንደማጌጥ፣ ወርቅ ነው ብሎ ተሸውዶ እንደማጌጥ ያለ መከተል ማለት ነው። በፖለቲካው ሊሆን ይችላል። የምንወዳቸው የምናደንቃቸው የፖለቲካ ሰዎች፣ መሪዎች ምናምን ሊሆኑ ይችላሉ። በቤተ ክርስቲያን ያሉ ሊሆኑ ይችላሉ። በየትኛውም መስክ ቀድመው የወጡ የመሪነት ሚና ያላቸው ወይም እድል ያላቸው ሰዎች ወደፊት ሲወጡ ከኋላ የሚከተላቸው ብዙ ሕዝብ ይኖራል። እነሱ መንገዳቸውን ነው የሚሄዱት። በነገራችሁ ላይ ምንም ከእናንተ መውደድ ጋር፣ ከእናንተ መከተል ጋር፣ ከእናንተ ሀሳብ ጋር የሚያገናኛቸው ነገር የለም። መንገዳቸውን ይሄዳሉ። ከዛ በኋላ እኛ ደግሞ እንከተላቸዋለን። ከወደድናቸው ሄዱልን ትንሽ ምዕራፍ ብለን ካሰብን እንከተላቸዋለን። ከዛ ይሳሳታሉ። ሰው አይደሉ? መንገድ ላይ መሳሳት፣ መድከም ይኖራል። ከዛ በኋላ ያ መድከም ሲመጣ ነው ችግሩ የሚመጣው። ሰዎች እከልዬ ደከመ፣ እከልዬ ያደረገው ነገር ትክክል አይደለም ሲባል ስለምንወዳቸው ስለምናደንቃቸው no ብለን በጋራ ያ ትክክል አይደለም ያለውን ሰው ልንወግረው እንነሳለን። ያ የተሳሳተውን ሰው ሆነን፣ የተሳሳተውን ሰው ለብሰን፣ የተሳሳተውን ሰው መስለን ማድረግ የሚገባው ግን መመርመር ነው። ሲሄድ እውነት ነው ቀድሞኝ የሄደን ሰው ላመሰግነው፣ የሄደልኝን መንገድ አይቼ ልከተለው፣ ልመሳሰለው እችላለሁ። ግን ሲሳሳትስ? ሲሳሳት no እዚህ ጋር ተሳሳተ ብዬ ከወደቀበት ደግፌ ላነሳው፣ ወደ ትክክለኛው መንገድ እንዲሄድ ከኋላ ስንሆን የመታዘብ እንትን አለን አደለ? እድል አለን አደለ? No እዚህ ጋር ተሳስቷል፣ እዚህ ጋር ተሳስታለች ለማለት እንጂ ስህተቷን አብረን ለመራመድ፣ ከስህተቷ ጋር አብሮ ለመደመር የሚያሯሩጥ ወይም ደግሞ በዛ መንገድ ያንን ሰው እንድንከተለው የሚያደርግ ልማድና የህይወት አካሄድ ሊኖረን አይገባም። እንመርምር። ማጌጥ በሚገባን እናጊጥ፣ በማይጌጥበት ነገር አደባባይ ላይ አንታይ። ሰው ሲሳሳት ቀና አድርገን ደግፈን እናንሳው። እንዲወድቅ፣ የበለጠ እንዲወድቅ ሳይሆን እንዲነሳ አድርገን እንርዳው። ከዛ ወዲህ ግን ሲሳሳት መንገዱን አንከተል። እምላችሁ ይሄንን ነው። እናንተ ምን ትላላችሁ? ሀሳብ አስተያየት ካላችሁ መጨመር ትችላላችሁ። ያው እንግዲህ የጨዋታውን ሀሳብ እኔ ባነሳውም እናንተ ደግሞ በሌላ መንገድ ተረድታችሁ ለህይወታችሁ የሚቀር ነገር ሊኖራችሁ ይችላል። በዛ መንገድ ተረዱት። ይህ የኔ ሀሳብ ነው። ማጠናከር ይቻላል፣ መጨመር ይቻላል። ስላዳመጣችሁኝ እጅግ በጣም አመሰግናለሁኝ። እሁድ በስንኝ እናውራ በሚለው ፕሮግራም እንገናኛለን። የዛሬ ሳምንት ደግሞ በመሰለ ቤተሰብ ጨዋታችን እንገናኛለን። ቀናችሁ እጅግ የተባረከ ይሁን። መልካም መልካም ሁሉ ይግጠማችሁ። ቤተሰብ ያልሆናችሁ ሰዎች ተቀላቀሉ። ሀሳብ አስተያየታችሁን ስጡ። እጅግ በጣም እወዳችኋለሁ። ደህና ሁኑ።